ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። እንቀጥላለን። ገና ወደ ሁለተኛ ወሬያችን ደግሞ እናልፋለን። በዘ ክለብ ፀሐይ ዮሐንስ፣ ጃምቦ ጆቴ፣ ራሄል ጌቱ የሚገኙበት ደማቅ ኮንሰርት ይደረጋል። ከልዩ ጣፋጭ ምግብና መጠጥ መስተንግዶ ጋር ጳጉሜ 5 በዘ ክለብ እንገናኝ ብሏል አዘጋጁ ፌሽታ ኢንተርቴይንመንት። ከኤድና ሞል ዝቅ ብሎ በሚገኘው ዘ ክለብ አዲሱን ዓመት እንድታሳልፉ ተጋብዛችኋል። ፔፕሲ፣ ኢትዮ ቴሌኮም በኤግዚቢሽን ማዕከል እየተካሄደ የሚገኘውን አደይ የእንቁጣጣሽ የንግድ ትርኢትና ባዛርን በፕላቲኒየም ደረጃ ስፖንሰር አድርጓል። በዚህ ዝግጅት ላይ ስትሸምቱ እስከ 5% የኤሌክትሮኒክ ገንዘብ ወዲያውኑ ተመላሽ ይደረግላችኋል። አፍሪካቴክ የቴክኖሎጂ ኤክስፖ በስካይላይት ሆቴል ጳጉሜ 2 ይጀመርና እስከ 4 ድረስ ይቀጥላል። ከቴክኖሎጂ ጋር የተያያዙ ስራዎችን የሚሰሩ ድርጅቶች ሁሉ የሚሳተፉበት ነው። ተሳተፉበት፣ ጎብኙት። ይህንን ኤክስፖ ጆርካ ኢቨንትስ ያዘጋጀው ነው። 9733 የሙዚቃ ጥማችሁን የምታረኩበት ቁጥር ነው። OK ብላችሁ በመላክ አባል ሁኑ። ወጋገን ባንክ በማሪዮት ሆቴል ኤፍሬም ታምሩና ሚካኤል በላይነህ የሚጣመሩበት ዋዜማ ኮንሰርት እንዲሁ ሌሎች ስፖንሰሮቻችን ናቸው። ወደ መጨረሻው ጉዳያችን ለውስጡ አዋቂ ማለት ነው። አንጋፋው ድምፃዊ የወሰደውን ገንዘብ እንዲመልስ ተጠየቀ የሚል ነው። መልስ የተባለው ማን ነው? ለምንድን ነውስ መልስ የተባለው?
እሺ፣ ዝርዝሩ ምን መሰለህ? የዚህ ርዕስ ቴዎድሮስ ይልማ ወይም ፍሬሽታ ኢንተርቴንመንት እና ተወዳጁ ዝነኛው አንጋፋው ድምፃዊ ኤፍሬም ታምሩ የሶስት ኮንሰርቶችን ለመስራት ስምምነት ነበራቸው። ይሄ ስምምነት ተጥሷል። ስለዚህ ስምምነቱ ስላልተከበረ ኮንሰርቶቹን ለመስራት የሰጠውትን ግማሽ ቀብድ ይመልስ አሊያም ስራዬን ይስራልኝ የሚል ንግግሮች ነበሩ። ይህን ንግግሮች ለመፍታት የተለያዩ ጥረቶችና ድርድሮች ሲካሄዱ ነበረ። ነገር ግን ድርድሮቹም ጥረቶቹም ሳይሳኩ ቀሩ። በኋላ ሽማግሌዎች ጉዳዩን ይዘውት በሽምግልና ለመፍታትም ተሞከረ። አሁን ባለቀ ሰዓት ግን እጃችን የገባው መረጃ እንደሚያሳየው እኛም ጉዳዩን እንዳጣራ ነው ከሽምግልና አልፎ ወደ ሕግ ማስጠንቀቂያ እንደሄደ ነው ለመረዳት የቻልነው። ቴዎድሮስ ይልማ ወይም ፍሬሽታ ኢንተርቴንመንት ለአንጋፋው ድምፃዊ ኪሩቤል መኮንን የሕግ ቢሮ በተሰኘ የጠበቃ ቢሮ የሕግ ማስጠንቀቂያ እንዲሰጠው አድርጓል። ይሄ የሕግ ማስጠንቀቂያ ነሐሴ 23 ቀን 2012 2014 ዓመተ ምህረት የተሰጠ ነው። በምንድን ነው የሚለው ጉዳዩ? በስምምነታችሁ መሰረት ሙዚቃውን ለማቅረብ የተከፈሉትን የቅድሚያ ክፍያ ገንዘብ እንደ ስምምነታችሁ ለመፈጸም ፈቃደኛ ባለመሆኑ የተከፈሉትን የቅድሚያ ክፍያ ገንዘብ እንዲመልሱ የተሰጠ የሕግ ማስጠንቀቂያ ይላል። ለአንጋፋው ድምፃዊ ኤፍሬም ታምሩ የተጻፈው የሕግ ማስጠንቀቂያ። ይሄው የሕግ ማስጠንቀቂያ ዝርዝሩን ይቀጥልና የሕግ ቢሮአችን አገልግሎት ተጠቃሚ የሆኑት አቶ ቴዎድሮስ ይልማ ፍሬሽታ ኢንተርቴንመንት ከእርስዎ ጋር በነበራቸው የስራ ስምምነት የሙዚቃ ስራን ለሶስት ጊዜ ሊያቀርቡ፣ ደንበኛ ለሚያቀርቡት የሙዚቃ ስራዎች ደግሞ 1,250,000 ብር ሊከፈሉ፣ ከዚህ ውስጥም 625,000 ብር በቅድሚያ ክፍያነት ተከፍሎ አንድን የሙዚቃ ዝግጅት አቅርበው ቀጣዩን የሙዚቃ ዝግጅት ለኢትዮጵያ 2015 ዓ.ም. ዘመን መለወጫ አዲስ ዓመት ዋዜማ ዘ ክለብ ቬኑ ሙዚቃውን እንደሚያቀርቡ ተስማምተው የነበረ ቢሆንም እርስዎ ካሉት ዝናና ክብር ውጭ በሆነ መንገድ ከደንበኛዬ ጋር ያደረጉትን ስምምነት በመተው በዕለቱ በማሪዮት ሆቴል ሙዚቃ ሊያቀርቡ መሆኑን በመግለጽ ስምምነቱን አፍርሰዋል። ይህንን የእርስዎን ድርጊት ካሉት ስምና ዝና አንጻር ፍጹም አብሮ በማይሄድ በመሆኑ ከላይ በደንበኛዬ ላይ አላስፈላጊ ከፍተኛ ወጪ ኪሳራ ደርሷል። ሆኖም በእርስዎ በኩል የተከፈሉትን ቅድሚያ ክፍያ እንዲመልሱ ቢጠየቁም ለመክፈል ፈቃደኛ አይደሉም ይላል ይሄ የሕግ ቢሮ ማስጠንቀቂያ ለኤፍሬም ታምሩ የተጻፈው። በመሆኑም ደንበኛዬ ከእርስዎ ጋር ያላቸውን የስራ ስምምነት በእርስዎ ያልተገባ ድርጊት የተቋረጠ በመሆኑ ለዚህ ስራ ተብሎ የተከፈሉትን ቅድሚያ ክፍያ ብር ማስጠንቀቂያዋ ከደረሱ በ5 ቀናት ውስጥ እንድትመልሱ እየጠየቅን፣ የማይሆን ከሆነ ግን ጉዳዩን ስልጣን ባለው ፍርድ ቤት በመውሰድ ከዋናው ገንዘብ በተጨማሪ የተለያዩ ፍርድ ቤት ወጪዎችን የጠበቃ አበልን ጨምሮ የምናስከፍሎት መሆኑን ተገንዝበው እንዲከፍሉ ሲል እናሳስባለን ሲል የሕግ ማስጠንቀቂያ ተጽፎ ተልኳል። ኤፍሬም ታምሩ በጉዳዩ ላይ አስተያየቱን እንዲሰጥ ኢትዮፒካ ሊንክ ተደጋጋሚ ጥረቶችን ቢያደርግም እዚህ ዘገባ ላይ ልናካትተው አልቻልንም። በቀጣይ የሚለው ሀሳብ ካለ እንመጣለን። ስለዚህ ገንዘብ መልስ ተብሎ የህግ ማስጠንቀቂያ የተጻፈበት ዝነኛው ድምፃዊ ኤፍሬም ታምሩ ነው።
አሁን ትንሽ እንግዲህ የቲቪ እንቅስቃሴዎች የተሻለ ነገር እያላቸው ነው እና የኢንተርኔቱ ጉዳይ በእርግጥ ማሰብ ያለብን ግን የተሻለ እንቅስቃሴ አለው ብዬ አስባለሁ። ሲኒማ ቤቶች መቸለታ ነው check ሳረግ ከ30 ምናምን ሲኒማ ቤቶች ሶስት ነው ምናምን ናቸው አሁን የቀሩን። ስለዚህ መልሰን ማስመለስ አለብን። ቲያትር ቤቶቻችን በመንግስት ስር ሆኖ ቢሆንም አሁን ሀገር ፍቅር ሊከፈት ነው። በዚህ ከ3 ከሐሙስ አካባቢ ይከፈታል። ሮብ ጳጉሜ 3 ይመረቃል።
ከሐሙስ ይከፈታል። ጳጉሜ 3 ይመረቃል። አዎ፣
የቲያትር እንግዲህ ይሄ በጅሮንድ ተክለሐዋርያት ቲያትር በታየ 101 ዓመቱ ላይ ሀገር ፍቅር ታድሶ ይከፈታል።
በጀመሩበት አዎ፣
ይህ ትልቅ ደስ የሚል
ከ2 ዓመት የእድሳት ቆይታ በኋላ።
ቆይታ በኋላ ነው። በጣም ትክክለኛ ነው። ዛሬ አጋጣሚ ሀገር ፍቅር ቲያትር ስለማመድ ነበር የዋልኩትና ጥሩ መንፈስ ጥሩ ድባብ አለ አሁን ሀገር ፍቅር ቲያትር ውስጥ። አሁን አንዱ የምንወደው ማለት ለእኛ መሰረት ወይም ደግሞ ለእኛ ምሳሌ የማንነታችንን የቀረጸው ቤት አሁን ሊከፈትልን ነው።
አዎ፣
ይሄ ትልቅ ደስታ ነው። ሀገር ፍቅር ሀገር ፍቅር ሀገር ፍቅር ነው። በቃ ሀገር ፍቅር እንደዚህ የምንገልጸው ነገር አይደለም።
ታሪክ።
እውነት
ሀገር ፍቅር ከባህል ሚኒስቴርም ከምንም በላይ ነው ለእኔ መሆንም ያለበት። ሌላው ሁሉ ባህል ሚኒስቴር ምንም ምንም በሀገር ፍቅር ውስጥ ነው ብዬ ነው ማምነው እኔ። ሀገር ፍቅር ቁንጮ ቤት ነው። አሁንም የአዲስ አበባ ባህልና ቱሪዝም ቢሮ ለየብቻቸው ቲያትር ቤቶች ራሳቸውን እንዲያስተዳድሩ እያረገ ያለው ሊሰራ ያሰበው ነገር በጣም የሚያስደስት ነው። ምክንያቱም ትልቅ brand ነው ሀገር ፍቅር። ከትንሽ ጊዜ ዓመታት በኋላ 100 ዓመት ይሞላው ቅርስ የሚሆን ነው። ስሙ ራሱ ቅርስ መሆን የሚችል፣ ሰዎቹ ሀገር ፍቅርን የመሰረቱት ሰዎች በምን አይነት መንገድ ውስጥ እንደመሰረቱት ታሪካቸውን ስታይ፣ በተለያየ በጥስጥስ ባለ ቦታ ላይ የተበታተነውን ታሪክ ገጣጥመህ ስታየው በጣም ትልቅ መስዋዕትነት የተከፈለበት እንትን ነው እና እየተከፈቱልን ነው። ግን ቢሆንም አሁን የ social media ላይ የኢንተርኔት እንደ ፊልምና እንደ ቲያትር ሰው የኢንተርኔት የፊልሙ፣ ምክንያቱም ሰው ቴሌቪዥን ከማየት መርጦ የሚፈልገውን ነገር የሚያየው እንትን ላይ ስለሆነ፣ ኢንተርኔቱ ላይ ስለሆነ፣ ስልኩ ላይ ብዙ ነገር ማየት የሚችልበት ዘመን ላይ ስለሆነ እሱ እየታገለው ነው የመድረክንና የፊልሙን ጉዳይ።
ፊልሙን ጉዳይ። አዎ፣
ቲያትር ቤት ሂዶ ግን የዛ አብዮት የዛን ዘመን ነው ብዬ ነው ማምነው እኔ።
እሺ፣ እኔም ግምገማዬ ወደዛ ሄደብኝና ወደ ሚዲያው ሄደና እንደው እንደ ማህበር ሊቀመንበርነትህም እንደ አሁን ፌስቲቫል ብላችሁ አዲስ ነገር ነው። ምክንያቱም ቆንጆ ሀሳብ ነው ያመጣችሁት። ቲያትርን ሰዎች ለመዝናናት ብለው ስለሚያስቡ በዚህ ባለንበት ደግሞ የሀገራችን ነባራዊ ሁኔታ መዝናናትን ከየት አመጡት ይሉናል። ግን ማስተማርም አለው፣ ወቅታዊ ሁኔታ ማሳየት አለው። እዛ ይሄ የቀየሳችሁት ሀሳብ በጣም ቆንጆ ነው። እንደዛ እንዳመጣችሁት ሁሉ ቲያትር ሲቀዘቅዝ እናንተ የምትቀይሱትን ሀሳብ እፈልጋለሁኝ። ማለት ቲያትሩ ምክንያቱም ሲሻማበት ቢኒ ሁሉም ጋር ስላለ ምንም እንትን የለውም። ግን እንደ ቲያትር የሚያደላ ሰው ምን አይነት ያለውን ግምገማ እንዴት ታስተካክሉታላችሁ?
ምንድነው እንደው መሆን ያለበት? ቲያትር ለምሳሌ ሲኒማ ቤት አንድ ፎቅ ላይ ትሰሪና አንድ ለቲያትር መድረክ ሊሆን የሚችለውን ቦታ ብቻ ሲኒማ ቤት ማድረግ ትችላለች። ቲያትር ግን ከዛ የተሻለ ቦታ ይፈልጋል። መድረኩ ራሱ መድረኩና መድረክ ጀርባ በራሱ ትልቅ ቦታ ይጠይቃል። ቲያትር ልክ እንደ ሃይማኖት ቦታዎች፣ እንደ ትምህርት ቤት፣ እንደ ሆስፒታል ቦታ ለቲያትር መስሪያ ቦታ ሲወሰድ እንደነዛ መታየት አለበት የሚል አቋም ነው እንደ ግል ያለኝ እኔ። ለምን ሰውን የሚያክም የሚያድን ነው። በተለየ መንገድ ከፊልምም ከሙዚቃም ከምንም በተለየ መንገድ ሰውን የሚያክም፣ ሌሎቹ አያክሙም እያልኩ አይደለም። ሁሉም እያንዳንዳቸው የየራሳቸው መንገድ አላቸው። የቲያትር ግን ሰው እዛው መጥቶ ስለሆነ የሚያየው፣ ቦታው ላይ ሆነሽ ስለምታየው፣ እያንዳንዷን ከገጸ ባህሪያቱ ጋር ያለሽ ግንኙነት ከፊልም በተለየ፣ በፊልም በትልቅ screen ላይ የምታያቸው ሰዎች ናቸው። ታሪኩ፣ ስሜቱ ይገባሻል ብዙ ነገር። ይሄኛው ግን ከዛም የተለየ ትስስር አለው ቲያትር። ስለዚህ ለቲያትር የተለየ ነገር ሊደረግለት ይገባል ብዬ አስባለሁ። ግን ሁልጊዜ ምንድን ነው፣ ሀገራችን የሆነ ደረጃ ትደርስና ተመልሶ እንደዚህ አይነት ነገር እየጎተተን ነው። እና መጀመሪያ ከሁሉ ነገር በፊት ሰላም ነው። አሁን እነዛኛዎቹ ቅብጠቶች ናቸው። አሁን እነዛ የምናነሳቸው።
እንግዲህ እሺ፣ ቀጥል ቢኒ፣ ቀጥል።
ስለዚህ የመጀመሪያው መስራት ያለብን በምንም አይነት መንገድ በሁሉም አይነት ቋንቋ ስለ ሰላም ቲያትር መሰራት አለበት ብለን እናስባለን። የመንግስት አካላትም ያንን ማበረታታት መቻል አለባቸው። በየተቻለ መጠን አገር ውስጥም ያሉ ከሀገር ውጭም ያሉ ሰዎች በምን ያህል ደረጃ ሊጣሉ ይችላሉ፣ በምን ያህል ደረጃ በፖለቲካ አቋማቸው ሊለያዩ ይችላሉ። ግን ቁጭ ብለው ማውራት የሚችሉበት መንገድን መፍጠር አለባቸው ብዬ አስባለሁ። ሰዎች መራብ ማቆም አለባቸው። ሰዎች በጦርነት ምክንያት መቸገር ማቆም አለባቸው። ሀገራችን ውስጥ፣ እኛው ያለንባት ሀገር ውስጥ ሰዎች አንድ ቦታ ላይ በጣም በረሃብ ተቸግሯል፣ አንድ ቦታ ላይ መውጣት መግባት አይችሉም፣ አንድ ቦታ ላይ ምናምን ነው። አንድ ቦታ ላይ ያለው ችግር፣ ወለጋ የሚፈጠረው ችግር አዲስ አበባ ወላፈኑ መድረሱ አይደለም። ትግራይ ያለው አዲስ አበባ መድረሱ አይደለም። የትኛውም ቦታ ያለው የትም ቦታ መንካቱ አይቀርም። ስለዚህ አዲስ አበባ ብቻ ሳይሆን መላው ኢትዮጵያን መንካቱ አይቀርም። ስለዚህ የመጀመሪያው ነገር ሰላም ነው። በሰላም ጉዳይ ላይ ነው አሁን እንትን እያደረግን ያለ ነው። ከዛ በኋላ የቲያትር፣ በነገራችን ላይ ቲያትር መቼም የማይሞት መቼም የማይዳከም ሙያ ነው።
ሙያ
ይህንን ደግሞ እንግዲህ ከዚህ በፊት ለምሳሌ አሁን ከተፌ ወጥቼ ከዚህ በፊት ማዘጋጃ ቤት የሆነ ወቅት ላይ ተዘጋና ተመልካች አልነበር። ትዝ ይላችሁ እንደሆነ ተሞከረ ተሞከረ፣ ግን ሶስት ቲያትሮች ተከታታይ ወጡ። መጀመሪያው የመስቀል ወፍ የሚል ማን ያዘዋል እንደሻ ያዘጋጀው ነው።
ሶስተኛው አይን
ከዛ በመቀጠል no ከዛ ተዘግቶ ከመጣ በኋላ ከተዘግቶ ከፈለቀ በፊት ደግሞ እንግዳ ታየ።
ከዘጋ በኋላ ከዛ የፈለቀ አበበ
ከዛ የፈለቀ ቲያትር ምንድን ነው ነቢዤሩ ፈለቀ የተረጎመው
ነቢዩ
የተረጎመ ነብዩ ባየ
ነቢዩ ባየ።
ነብዩ ባየ ያዘጋጀው ተመልካች እንዴት እንደመጣ አይተነዋል።
ያዘጋጀ መጣ። በጣም ጥሩ ተመልካች ነበር።
የሆኑ ቲያትሮች ይማገዳሉ። አሁን ተፌ ያደረገው ያንን ነው። በነገራችን ላይ መስዋዕትነት መክፈል ይጠይቃል። የሆኑ ሰዎች መስዋዕትነት ይከፍሉልናል። እኛ በኋላ በደንብ እንድንበላ የሆኑ ሰዎች እሳታቸው ያላቸውን ነገር ይሰጡናል። ይሄ ሁላችንም ማድረግ አለብን ከዚህ በኋላ።
ምናልባት ቅድም ዜድ የጠየቀችው ጥያቄ ላይ ማህበሩ ምንድን ነው የሚቀይሰው ላልሽው ነገር አንዱ እኮ የ100ኛ ዓመቱ የቲያትር ማነቃቂያ እኮ ፕሮግራም አንዱ የማህበሩ ስራ ነው። እንዳለችው እንዳለው ቢኒያም የተወሰኑ በጎ ፈቃደኛ ቲያትር ባለሙያዎች ስለ ቲያትር በሚል ያቋቋሙት የቲያትር መቆርቆር የቲያትር ምናምን የሚል ሀሳብ ያለው group አለ። ነገር ግን ብዙ ስራ ግን ማህበሩ ፈቅዶ ማህበሩ
ከማህበሩ ጋር አንድ ላይ ነው የተሰራው። ያው
አዎ፣ አይ ጊዜው እሱ ያው 100ኛ ዓመት ቀኑ ስለደረሰ
አይ 100ኛ ዓመቱ እኮ ከምን ጋር
ነው ብዬ
መሰለሽ 100ኛ ዓመቱ የተያያዘው? ዋና የ100ኛ ዓመቱ ዋና የመከበሩ ሀሳብ 100ኛ ዓመቱ የማነቃቃት ነው።
የማነቃቃት ነው። እሺ።
ከዛ በኋላ ነው እኮ ቲያትሮች በጣም የተነቃቁት። ስለዚህ ይሄ ማህበር የተለያየ ሀሳብ even በነገራችን ላይ በየአመቱ ብቻ እኮ አይደለም። በቅርቡ ራሱ የቲያትር ባለሙያዎች ባደረጉት እውቅና ሰጣቸው ሽልማት ተብሎ በጨርጨር ሆቴል ይመስለኛል አለ ትልቅ ግብዣ ተዘጋጅቶ በኢቢኤስም ያየንበት ሁኔታ አለ። እኔም ተጠርቼ ነበር ተሸላሚ ነበር።
ባህል ሚኒስቴር ጋርም በቅርበት እየሰራን ነው። ሚኒስቴር መስሪያ ቤቱ አሁን በጣም ለምሳሌ በየአመቱ ተሸላሚዎቹን፣ አሁን በዚህ ዓመት ተሸላሚዎቹን ያቀረብነው እኛ ነን።